ውለዱ ክበዱ እያለች አባት ቀጠል አድርገው ውለዱ ክበዱ የአብርሃምና የሳራ ጋብቻ ያድርገው ይላሉ፣ ይመርቃሉ ልጆቻቸውን በደስታ ይኑሩ በእውን። አሁን በዚህ ዘመን እየዋለ ስናድር ጊዜ ጊዜን ስተካ ባህላችን ሳናስበው እየጠፋ ነው ለካ። በተጋቡ ማግስት ፍቺ መስማታችን 40,000 ብር እኮ ነው ትልቁ ተራራችን። 30 ዶሮ እያረድን ያለንን ሁሉ እያቅበሰበስን አብረን ስንኖር ግን አጣን የቀን ጉርስን። መጋባት ሆኗል ጠጅ ቤት ዞር ብላ ሳታይ ያለውን ህይወት። ፈረንጆች ዘልቀው ከጓዳችን ቴክኖሎጂ ብሉን ጠፋ ባህላችን። ያኔ በዚያ ዘመን በ3 ሽልንግ ያገባችው አያቴ ተኩላ አምራ ነበር በሞቴ። ስታገባ ከብራ ሳታቀው ባለቤቷን አምራ ትኖር ነበር ሰታ ማንነቷን። ክብሯን ጠብቃ አምራና ደምቃ ይኖሩ ነበር አንድ እሱን አውቃ። ተማምኖ ባንድ ቤት ህይወትን ይመሩ ነበር በእምነት። ጨንቆኝ ባህላችን መጥፋቱ ቢያስጨንቀው ህይወቴን በብርቱ ባገኘሁበት ሆኗል መናገሬ። ስቀመጥ ስነሳ ሁሉ የኔ ወሬ። እጅ ለእጅ ተያይዘን እናስምር ባህላችንን፣ ባህላችንን ለማሳደግ እንስራ ሁላችን። ዳሩኝ ያልኩበት ምክንያቴ ይህ ነው ጭንቀቴ። እንደ ጎረቤቴ ሳይሆን መኖር ፈልጋለሁ እንደ ቤቴ። አሁንም የሚደግመው ባህላችንን ተነስተን እናልማው። መዳር የምፈልገው በፍቄ ቡንዴ እንጂ አይደለም ባሮስቶና ሚስቶ ወይንም በጠጂ። ሀገሬን አልምቼ ሰላምን አምጥቼ መኖር ፈልጋለሁ እንደ አያቶቼ። ላላሳፍሮ ታማኝ ልሁን በህይወቴ፣ ዘላለምን ልሰጥ ለዘላለም ለባለቤቴ። በ3 ሽልንግ ቢያገባኝ ጥሩ ነው ለህይወቴ። ዳሩኝ ዳሩኝ በ3 ሽልንግ ዳሩኝ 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 በፍቄ ቡንዴ ዳሩኝ። ሰሚራ አሸናፊ ነበርኩኝ። አመሰግናለሁ።